ታምሩ፣ ደረጀ፣ ፍሬዎት የተባልነው፣ ጁሴፔ፣ ማንጄፔ፣ ካምፔፔ ያልተባልነው፣ በጣሊያን ቋንቋ ማንናገረው፣ ቋንቋ እየመዘዝን ያንተ ቋንቋ የዛ ቋንቋ የምንባባለው።
አሁን ግን ያው ሆኗል ቤቱ እንግዲህ ማስታወሻ ነው።
ትዝታ ነው።
ትዝታ ነው።
አባት ሳይኖረኝ እንዴት ነው ዘፈን ካሴት ማውጣት የምችለው? ሲል ልጅቷ አባቷ ካሳ ነበር ስሟ። ታዲያ ምን ችግር አለ? የኔን አባት ተካፍለን ለምን
አብረውት የኖሩትን ሰዎች አልረሳም። አሁን የምናሳያችሁ ትልቅ ቦታ ነው። ይሄ ትልቅ ቦታ አብሮነትን ማሳያ ነው። ደህና ናችሁ ወይ?
እንዴት ናችሁ?
እንዴት ናችሁ?
እንዳትነሱ።
ጣሊያን ሰፈር አሜሪካን ነው እኮ።
አዎ፣ ጣሊያን ሰፈር አሜሪካ ነው።
ጊዜ እንዴት ነው የመጣሽው? ከአሜሪካ እንዴት መጣሽ? ንገሪኝ።
እንዴ!
ማን ነኝ?
የወይዘሮ ጀማነሽ።
እናንተ መካከል የቄሳር የልብ ወዳጅ ነኝ የሚል ማን አለ? ካለ እሱን እኔ ካንተ የበለጠ ቄሳርን እወደዋለሁ እለዋለሁ። ነገር ግን ዛሬ ቄሳርን በዚህ ምናምን የምገለው ሮማን ከቄሳር የበለጠ ስለምወዳት ነው። ልክ ነኝ አይደል?
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ። ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
እሺ፣ አብረን እንሂድ። እናንተ ባላችሁበት በምናብ፣ እኔ ደግሞ በአካል ይዣችሁ እጓዛለሁ። አብረን እንሂድ። ታዲያ ታምሩ ብርሃኑ ቲዩብን subscribe እና like አድርጉ።
ከታሜ ጋር እንሂድ።
ወደሬ እኮ እዛ ነው የወደሬ ቤት እኮ። ታዲያ እዚህ ጋር ሳገኛቸው ነው።
ሰላም በላቸው እስኪ።
እትዬ ወደሬ፣ እግዚአብሔር ይመስገን። ምን እድሜው ትልቅ ነው እያሉ እኮ ያሙኛል፣ ያሙኛል። እትዬ ወደሬ ያው እድሜው ትልቅ ነው እያሉ ያሙኛል። አዎ፣ ይኸው ከፈለጋችሁ እነ እትዬ ወደሬን ጠይቁ። እኔ ገና አንድ ፍሬ ልጅ ነኝ። የምታሙኝ ካላችሁ አንድ ፍሬ ልጅ ነኝ።
እውነት።
የእነሱ ታናሽ ነው። እኔ በበኩሌ
አዎ፣ የሁሉም ታናሽ ነኝ።
የነ ማለት የነ አባባ ተስፋዬ የነማ
የነማ አይደለም፣ አይደለም። ያው እኔ በተለይ በእኔ እድሜ የምትከራከሩ ጓደኞች ካላችሁ ይኸው እትዬ ወደሬ ስሙ፣ አንድ ፍሬ ልጅ ነው እየተባልኩ።
በቃ።
አዎ። በነገራችን ላይ የጣሊያን ሰፈር ልጅ አብዛኛው ብዙውን percent ያዋለዱት እዚህ ግቢ የነበሩ እማማ አበቡ ይባላሉ። እማማ አበቡ እንግዲህ አምቡላንስ የለም ምን የለም፣ እማማ አበቡ ተብሎ ሰው ይላካል። ምጥ የያዛት ሴት በእማማ አበቡ እጅ ትገላገላለች። እማማ አበቡ ነፍሶን በገነት ያኑረው።
አሜን። ቁስልስ?
ለማማ አበቡ፣ ለማማ አበቡ፣ ለማማ አበቡ።
በነገራችን ላይ ጣሊያን ሰፈር ከማይረሱኝ ትዝታዎች አንዱ በጣም የምወደው ጓደኛ ነበረኝ፣ ኢብሮ። ኢብሮ ብዙ ነገር አለን። ምክንያቱም ከዚህ ደግሞ እየሄድን እንደገና ተመልሼ እዚህ መጥቼ ትንሽ ጊዜ መኖር ጀምሬ ነበርና ጀነራል ዊንጌት እሱ electricity ይማር ነበር፣ እኔ ደግሞ auto mechanics ይማር ነበር። ሌላው እዩት እንግዲህ የቅርብ ርቀቱን፣ የኛ ቤት እዚህ ጋር፣ የዳርሜ ቤት እዚህ ጋር ነው። የኛ ቤት ደግሞ እዛች ጋር ነው። አርቲስት ዳርሜለሽ ተስፋዬ ከዚህ በፊት መጀመሪያ የጀመረችው በውዝዋዜ ነበረ። ከዚያ በኋላ ግን ወደ ትወናው መጥታ እጅግ በጣም ውጤታማ የነበረች ጓደኛችን ናት። የሙያ ጓደኛችን እዚህ ነበረች። የተወለደችው እዚህ ነው። እንግዲህ አንዳንድ ጊዜ መሳፍንት ታወቀንም ሲመጣ ካያችሁት ድምፃዊ መሳፍንት ታወቀ ያክስቱ ልጅ ናት። ለዛ ነው በጣም ዝምድና ያላቸው። ከዚህ በመቀጠል ደግሞ እዚህ ፊት ለፊት መቼም እሳቸውን ሳላነሳ አላልፍም። የማማ ብዙ ቤት ነው ያለው። እማማ ብዙ እሳቸውም በነገራችን ላይ ጓደኛሞች ይሁኑ እንጂ እኛ የአክስታችሁ ቤት እየተባልን ያደግነው። ስለዚህ የአንዱ አክስታችን የማማ ብዙ ቤት ደግሞ ይሄ ነበር። እንቀጥል ወደኛ ቤት። እንደምን ዋላችሁ?
እንዴት ዋላችሁ?
ታደስ እንዴት ናችሁ? ደህና ናችሁ? ታደስ ማን ነህ? ኧረ እባክህ ሸምግለሃል እባክህ። የተወለድኩበት ግቢ ይሄ ነበር፣ ቤታችን ይሄ ነበር፣ ጣሊያን ሰፈር። እዚህ ወይዘሮ ጀማነሽ እንግዲህ ይሄ ነበር ዋናው ትልቁ ጠጅ ቤታቸው መጀመሪያ ይሄ ነበር። ብዙ ሰው እየመጣ ደንበኛ ነበራቸው። ከዚያ በኋላ እንግዲህ በደርግ ጊዜ ደግሞ በነበረው ስርዓት መሰረት ቤቶች ተወረሱ። ከዚያ በኋላ ግን መወረሳቸው አይደለም፣ ሰዎች አፈራን፣ ቤተሰብ አፈራን፣ ወንድማማቾች አፈራን። ስለ እድገት የመለስ ልበልላችሁ። እዚችኛዋ እቺ የተዘጋችው ቤት የኔታ ነበሩ። የኔታ እዚህ መምህር መጥቶልን አብዛኛውን ከግቢ አንወጣም ነበርና መምህር መጥተው እዚህ ነበር ፊደል ያስቆጠሩ። ከጎረቤቶቻችን ጋር ከነ ዮሐንስ ጋር ከነ ዳኒ ጋር የደረሱ ልጆች፣ እዚህ አካባቢ ያሉ ልጆች በሙሉ የኔታ እዚህ ግቢ ነበር የሚያስተምሩን። እንግዲህ የኔታ ነፍሳቸውን ይማር። እናቴ ወይዘሮ ጀማነሽ፣ አባቴ አቶ ብርሃኑ በእውነት ለዚህ አድርሳችሁናልና እናንተም ነፍሳችሁን በገነት ያኑረው። ይህን ይመስላል።
ውድ የታምሩ ብርሃኑ ቲዩብ ተመልካቾች፣ ስለ ራሱ በደንብ ስለማያወራ ታሜ ማለት እኛ የምናውቀው ከሱ እድሜ በታች ብንሆንም ጁሊየስ ቄሳር የሚባል ቲያትር በጣም በትልቅ ክብር በትልቅ የትወና አቅም ስተውን እኔ እሱና ሌሎች የዚህ ሰፈር ደግሞ በዛ ሰዓት ትወና እንፈልጋለን ብለን ወደ ሙያ የገባን ሰዎች ደግሞ chorus ሆነን እንሰራ ነበር። ጁሊየስ ቄሳር ላይ።
ጁሊየስ ቄሳር ላይ ሰርተሃል ከኔ ጋር?
ዛሬ ነው የምነግርህ ታሜ። እንግዲህ ምን ማለት ነው? ቄሳር ለእኛ ሲል እንዲህ ይበል ምናምን ብሩተስ ምናምን ስንል ታምሩ ስናየው የሚሰማን የነበረው proud የሰፈራችን ልጅ ነው። ታምሩ የዚህ ቲያትር መሪ ተዋናይ ነው። እሱ እዚህ ብቃት ላይ ከደረሰ፣ እዚህ አቅም ላይ ከመጣ እኛ ምን ያቅተናል? እኛም እንደሱ መሆን አለብን ብለን እንድንነሳሳ ያደረገን ደግሞ ምርጥ አርቲስት ታሜ ብዬ አላውቅም፣ ወዳጄ ስለሆነ ይህንን ነግሬው አላውቅም።
ይዘነው ነበር።
አዎ። ከእናንተ መካከል የቄሳር የልብ ወዳጅ ነኝ የሚል ማን አለ? ካለ እሱን እኔ ካንተ የበለጠ ቄሳርን እወደዋለሁ እለዋለሁ። ነገር ግን ዛሬ ቄሳርን በዚህ ምናምን የምገለው ሮማን ከቄሳር የበለጠ ስለምወዳት ነው። ልክ ነኝ አይደል?
አዎ፣ የመጀመሪያ ቴሌቪዥን ያየሁት እኔ እነ ታምሩ ብርሃኑ ቤት።
ጣሊያን ሰፈር ፍቅር ነው። ጣሊያን ሰፈር አብሮ የሚኖርበት ነው። ደግሜ ደጋግሜ የማላፍርበት ነገር ቢኖር ጣሊያን ሰፈር ሙሉ አፌን ሞልቼ የምናገረው ስለ ብሔር ብሔረሰብ ታስቦ አያውቅም።
ከታሜ ጋር እንሂድ።
ተመልካቾቻችን አምስተኛው የጣሊያን ሰፈር መግቢያ በር ነው። እንግዲህ ከዚህ ተንደርድረን ታሪክ ያለው ቦታ ላሳያችሁ። ይሄ ረዥም ዘመን ያለው በጣም የምንወደው የምናከብረው ፋሪስ ሱቅ ይባላል።
ፋሪስ።
ፋሪስ ሱቅ እንግዲህ ከጉንፋን ከረሜላ ጀምሮ እስካሁኗ ጊዜ ድረስ ፋሪስ ሱቅ ያልመጣ ልጅ የለም ጣሊያን ሰፈር። ጋሽ ፋሪስ እኛ ልጆች ሆነን ጋሽ ፋሪስ ገና ፊቱ ሰብሰብ ካለ እንፈራለን፣ ቆጣ ካለ ግን ደግሞ ፈገግ ያለ ቀን ደግሞ ለቀቅ ይላል ልጁ። በ5 ሳንቲም ሰፋ አድርጎ ብዙ ከረሜላ ሊሰጠን ይችላል። ጋሽ ፋሪስ መዝገብ ነበረው በፊት ብድር የሚወስዱ ሰዎች። እሱ ይረሳል፣ ጋሽ ፋሪስ አይረሳም። እንወድሃለን ጋሽ ፋሪስ። እስቲ እንደምን አሉ? ደህና ነው?
አለሁ አለሁ አለሁ።
እኔ ማን ነኝ?
እዩት እስቲ።
እኔ ሆኜ መጀመሪያ እኔ ማን ነኝ?
እንዴ?
ማን ነኝ?
የወይዘሮ ጀማነሽ።
አቤት አቤት አቤት!
አንበሳ።
አንተ ልጆች ደህና?
ወይ ደህና ናቸው። ታዲያ ለማን አይደለ? እኔ ማ ልጅ ነኝ?
ይሄ አጭር ነው።
እኔ ማ ልጅ ነኝ?
ይሄ ረጅም ነው።
እኔ ማ ልጅ ነኝ ካስታወሱ? እስቲ እስቲ እስቲ።
ማን ነገረኝ?
ጀማነሽ።
ጀማነሽ።
አዎ፣ የጀማነሽ ልጅ ነኝ እኔ።
ወላሂ?
ወላሂ።
እኔ ጌታ።
ደህና ነው ጤናው? ድሮ ተልከን እንመጣ ነበር እኮ። ምን
ጣሊያን ሰፈር አሜሪካን ነው እኮ።
አዎ፣ ጣሊያን ሰፈር አሜሪካ ነው።
ጊዜ እንዴት ነው የመጣሽው? ከአሜሪካ እንዴት መጣሽ ንገሪኝ።
እኔ አሜሪካ ጣሊያን ሰፈር መጀመሪያ እውነተኛ ወልደን ያሳደግንበት የሽብሩ እናት፣ የልኩ እናት፣ የሁሴን እናት።
ታዲያስ?
ትንንሾቹ ምኑ ልቁጠርልህ? ግማሹ ባፈር ነው። ወልጄ እምብርቴ እዚህ የተቀበረ 70 ዓመት አበረት እብረት ታውቂዋለሽ?
70።
70 ዓመተ ምህረት ነው የመጣ ጣሊያን ሰፈር። አዎ።
ከአሜሪካ እንዴት ወደዚህ መጣሽ?
አሜሪካ ጣሊያን ሰፈር፣ ጣሊያን ሰፈር አሜሪካንም ብዬ መጣ።
እሷ ነች አሜሪካን።
ልጆቼ ጥዬ።
ልጆቻቸው ወስደዋቸው አሜሪካን ሀገር።
ሽብሩ ኮልፌ ቢገባ ሌሎች አሉ። ልኩ ኮልፌ ብትገባ አነስተኞች አሉ። በምን ላሳድጋቸው? አው ግራ ገባኝ።
ስለዚህ መጣሽ ወደዚህ።
አሁን ደግሞ መጣ።
የጣሊያን ሰፈር ፍቅር አሜሪካ ልጆቻቸው ቢወስዷቸው ተመልሰው ጣሊያን ሰፈር።
ይሄ ነው አሜሪካ
ፍቅሯ ነው። ምንም ማድረግ አይቻልም። ተመልካቾቻችን ጣሊያን ሰፈር፣ ጣሊያን ሰፈር፣ ጣሊያን ሰፈር ስንል በምክንያት ነው። ትላንት የመጀመሪያው ትውልድ አብሮ የበላ፣ ቀጣዩ ትውልድ አብሮ የበላ፣ አሁንም እዚህኛው ትውልድ ላይ እንኳን ተደርሶ አብሮ የሚበላ ነው። ምክንያቱን ልንገራችሁ። ሁሉም በተለያየ ዘርፍ ተሰማርቷል። ኢትዮጵያ ውስጥ ያለው ኢትዮጵያ ነው፣ አውሮፓ ያለው፣ አረብ ሀገር ያለው፣ እንዲሁም ደግሞ አሜሪካ ያለው ሁሉም በተለያየ ጉዳይ በስራ ተጠምዶ ነው ያለው። ነገር ግን አብረውት የኖሩትን ሰዎች አልረሳም። አሁን የምናሳያችሁ ትልቅ ቦታ ነው። ይሄ ትልቅ ቦታ አብሮነትን ማሳያ ነው። ደህና ናችሁ ሆይ?
እንዴት ናችሁ?
እንዴት ናችሁ?
እንዳትነሱ።
በእግዚአብሔር በእግዚአብሔር ተቀመጡ እባካችሁ።
ማንም ሰው እንዳይነሳ።
እባካችሁ። የጣሊያን ሰፈርን መልካምነት፣ የጣሊያን ሰፈርን አብሮነት፣ የጣሊያን ሰፈርን ደግነት ይኸው እናንተ ድረስ ዘልቋል።
ሁላችሁ ግቡ። በረከቱን ረድኤቱን ይስጣችሁ። የምታበሉን ሁሉ ጤና ይስጣቸው። ከነ ቤተሰቡ እግዚአብሔር ይስጥልን። እንግዲህ በተረፈ እሱ ይሙላበት።
ተመልካቾቻችን እንግዲህ ጣሊያን ሰፈር የሀገር ባለውለታ የሆኑ እናቶችና አባቶች ከጣሊያን ሰፈር ልጆች፣ ከሁሉም ጣሊያን ሰፈር ልጆች ከያሉበት በሚላክ መልእክትና ስጦታ ይኸው አብረው ይቋደሳሉ። ለምሳሌ በዛሬው ዕለት ይህን መልእክት የላኩት በ5/10/2016 ዓ.ም ነው ይህን ቀረጻ ያደረግነው። አቶ ዮሐንስ በርሄና ባለቤታቸው ወይዘሮ ሰምሃር መሐሪ የዛሬውን ሙሉ የምሳ ወጪ ሸፍነዋል። ማህበሩ ደግሞ ምን ይላል? ለተደረገልን ድጋፍ በእናቶቻችንና በአባቶቻችን ስም ከልብ እናመሰግናለን። የጣሊያን ሰፈር ልጆች በጎ አድራጎት ማህበር ይላል። ስለዚህ ሰፈራችን የእድገታችን ቦታ ስንል፣ የተወለድንባት ሰፈር ስንል በምክንያት ነው።
እሺ፣ ኢብራሂም ሙሰማ፣ የጣሊያን ሰፈር ልጆች በጎ አድራጎት ማህበር ከስራ አስፈጻሚ። ጣሊያን ሰፈር ልጆች በጎ አድራጎት ማህበር ከተመሰረተ አራተኛ ዓመቱ፣ ከአንድ ወር በኋላ 4 ዓመት ይሆነዋል። የናአድ ሁላችንም ባለንበት እናንተም በነበራችሁበት ነበረ ምስረታው የተካሄደው። እዛ በኋላ በጣም ብዙ ዘርፈ ብዙ ስራ ሰርተናል። በአመት ሁለት ጊዜ ነፃ ሕክምና፣ አሁን ደግሞ በቀን በቀን ለ116 ሰው ምግብ እንመግባለን። ከ116ቱ 67ቱ ሰው እዚህ መጥቶ የሚበላ ነው። ሌላው ግን የአልጋ ቁራኛ ስለሆነ ቤት ለቤት በሳህን ይሄድለታል። እንደ ሁሉም የጤና መድህን cover ተደርጎላቸዋል። ማህበሩ ነው ይህንን የሚያደርግላቸው። እንዲያውም የጤና መድህን አንዳንዱ ሰው በመንግስት ባወጣው scale መሰረት 500 ብር ነው፣ ግን በአሁኑ 1000 ብር ሆኗል። እንዲያውም አንዳንዱ ቤት ውስጥ ሌላም ሌላም የሚደግፋቸውም ቤት ውስጥ የሚረዳቸውም እንትኖች ስላሉ በነፍስ ወከፍ ለአንድ ሰው እስከ 3200 ብር የሚከፈልበት አለ። የጤና መድህኑ ማለት ነው። ዝቅተኛው 1000 ብር፣ ከፍተኛው 3200 ብር መክፈል። ምገባው ግን እንደተባለው በሳምንት ከሰኞ እስከ ሰኞ ምገባ አለ። እንደ ደጋሹ ሁኔታ አጋጣሚ እንዲያውም የፋሲካ ጾም ከተፈታ እስካሁን አብዛኛውን ቀን በስጋ ነው የሚያሳልፉት። በሁለቱም እምነት ለሙስሊም ለክርስቲያን ስጋ ተደርጎ እየተደገሰ ሁሌም እዚህ ቤት ድግስ አለ። ሁሌም ይመገባሉ ማለት ነው።
ለጣሊያን ሰፈር ልጆች አሁን እዚህ ላይ ላልተሳተፉ ልጆች ሙሉ መረጃ እንዲኖራቸው ምን ማድረግ አለባቸው? ምን ያህል ወጪ ቢዘጋጁ ሊመግቡ ይችላሉ? እና ደግሞ አብረህ የምትመልስልኝ መቼ ነው ይሄ feeding center መቼ ነው የጀመረው ስራው?
አብዛኛውን ሰው እንዳላችሁት አያውቀውም። እኛም ብዙ promote አላደረግንም። ግን አሁን ከወር ውስጥ ከ30 ቀን ውስጥ 32 ቀን ተይዟል። 32 ቀን ማለት ለምሳሌ በ12 double ድግስ ነው ያለው።
ተጨማሪ።
አዎ። በ16ም እንደዛው። እነዚህ ሰዎች በወር ሁለት ጊዜ በቋሚነት ምሳና እራት ይበላሉ ማለት ነው። ሌላም ቀን እንደዚህ ተባራሪ ደጋሽ ሲመጣ ያው ምሳና እራት አለ ብዙ ጊዜ፣ አብዛኛውን ጊዜ ግን ምንም ይሁን ምንም ቀን በቀን ምሳው ማይቀር ነው። ለምሳሌ ሰኞ በየአይነት ነው የምንሰጠው። ማክሰኞ ፓስታ፣ ሮብ በየአይነት፣ ሐሙስ ሩዝ፣ አርብ በየአይነት፣ ቅዳሜ መኮረኒ፣ እሁድ ደግሞ ያው አንዳንዴ አይነት ሊሆን ይችላል እንደየእንትኑ፣ ግን ሁሌም የተለያየ ነገር ነው የምንመግባቸው። በብዛት አረጋውያኖች እንደመሆናቸው መጠን አንዳንዶቹ ስኳርን ስለሚያስቸግራቸው ለእነሱ ደግሞ በተለየ መልኩ የተሰራ ለሁሉም ምገባውን እንሰጣለን። የጣሊያን ሰፈር ልጆች በጎ አድራጎት ማህበር ምገባ ማዕከሉ አሁን ሐምሌ 25 ሲመጣ ሶስተኛ ዓመት ይይዛል።
በቀጣይነትስ አሁን ያላችሁበት እየመገባችሁ ያላችሁበት ቤት የኪራይ እንደሆነ ሰምተናል። በቀጣይስ በቋሚነት ምን እየታሰበ ነው? ቤት ግንባታው?
በቋሚነት በመጀመሪያ ይሄን ቤት ለሰጠችን ላከራየችን እንኳን ማለት ይከብዳል። ለሰጠችን ለሰብለ ቤቱ 14 ሺህ ብር ክራይ በተባለ ሰዓት የእሱን ግማሽ ከፍላችሁኝ ግቡ በሚል ቀንሳለን። በዛ ሂሳብ ነው የምንኖረው። ለእሷ በዚህ አጋጣሚ እናመሰግናለን ከነ ቤተሰቦቿ። እዚሁ የኛ ሰፈር ልጅ ነች።
እናጨብጭብላት።
ለሰብለ ምትኩ ለእህት ለወንድሞቿም ያው የቤተሰብ ቤት ነው። ከረጅም ክርክር በኋላ ነው ቤቱን መልሶ ያገኙትና ለእኛ እንደዛ support እንድታደርገን አንዳንዴም የሚያልፉን ጊዜ አለን ክራዩ እና ለእነሱ ያው ከባድ ምስጋና እንድታደርጉልን ነው። ሌላው ግን ከቤቱ ክራይ ባሻገር በጣም በተደጋጋሚ ወረዳውን ክፍለ ከተማውን በተደጋጋሚ የአራዳ ክፍለ ከተማ ላይ በበጎ አድራጎት በተደጋጋሚ አንደኛ ወጥተን እነዚህ ሽልማቶችን ተሸልመናል። ይሄ የ2013 የአራዳ ክፍለ ከተማ በጎ አድራጎት ማህበር ላይ አንደኛ ወጥተን የተሸለምነው ይሄ ማለት ነው። ይሄ ደግሞ የ2014 አንደኛ ወጥተን የተሸለምነው ነው። ክፍለ ከተማውም በማህበሩ ሁል ቀን እንደሚኮራና ተደጋጋሚ ስለሚነግረን እነዚህን ምስክር ወረቀቶች በየጊዜው ያገኘ ነውና ይሄ ግን ከአዲስ አበባ ምርጥ 10 በጎ አድራጎት ማህበር ገብተን ወይዘሮ አዳነች አቤቤ የሸለመው ነው። ይሄ ይኸው ስማቸውም ሁሉ ነገሩ አለ። ምርጥ 10 ውስጥ ገብተን የተሸለምነው ነው። ይህም በማየት ወረዳው ቤት ሰጥቶናል። የመከነ ቤት ሰው ይኖርበት የነበረ ቤት ቅርስ የነበረ ግን በጣም ከማርጀቱ የተነሳ የፈረሰ ቤት ሰጥቶናል። አድሰን እንድንገባ ግን ሲሰጠን ከስር አንድ ሴትዮ አለች መውጣት የማትፈልግ ላይ ከላይና ከታች ያለውን የሰጡን። እኛ ደግሞ እሷ ወጥታ አድሰን ጨርሰን ቤት ካልሰጣት እዛው ቦታው ልንመልሳት፣ ከተሰጣት ግን ቤቱን አድሰን ለመግባት ስፖንሰሮችንም እያፈላለግን ወረዳው ደግሞ ከተሰጠን በኋላ አንዳንድ ደብዳቤዎች ቀርቶ ግንባታ ፍቃዱን ሁሉ ነገር ከወሰድን በኋላ ከክፍለ ከተማ አንድ ወረቀት መምጣት አለበት ተብሎ በሱ ምክንያት ተጓቶ ያው ወደ ከተሰጠን አመት ሆኗል። ክራዩን ከፍለናል፣ ምን ብለናል፣ ግን ተረክበን ወደ ግንባታ አልገባንም። ቤቱም እዚሁ አጠገባችን ያለው እሱን ገንብተን የተመጋቢውን ቁጥር ለማስፋት አሁን 58 ሰው አለ ማመልከቻ ይዞ እዚህ ተጠባባቂ የሆነ ወረፋ የሚጠብቅ ለመመገብ ማመልከቻቸው አለ እዚህ። እነዚህ የመጡ ናቸው። ደፍረው ማመልከቻ ይዘው መጥተው መመገብ የፈለጉ 58 ሰዎች አሉ እዚህ አሁን እኛ ጋር በቃ ይገባቸዋል ብለን ግን ከኛ አቅም በላይ ስለሆነ ያልመገብናቸው ቤቱን ሰፋ አድርገን ይዘን እዛኛው ቤት ላይ shift ስናደርግ ወደዛ ቤት እንዲገቡና በሰፊው ስንሰራ እነዛን ሰዎችም ለመቀላቀል ቤቱን በአስቸኳይ ለሚሰማን አካል ለሴትዮዋም ተለዋጭ መስጠት ከሆነ አንደኛ ሰው እንረዳለን ብለን ሰው ማፈናቀል አይደለም እኛ የምንፈልገው። ግን እንደሚታዩት አብዛኛዎቹን በጣም አቅመ ደካሞች ስለሆኑ ላይ መውጣት አይችሉም ደረጃው እና የተሰጠን ደግሞ G+1 ነው። ላይ ለመሰቀል ከባድ ነው። ባለው ጠባብ ቦታ ላይ የሚሰራው ደረጃ በጣም ዝቅተኛ ስለሆነ ጠባብ ስለሚሆን ለሴትዮዋ ተለዋጭ ቦታ ተሰጥቶልን ground የምንጠቀምበትን access ቢመቻችልን የሚል ነው።
በጣም አመሰግናለሁ። እንግዲህ የጣሊያን ሰፈር ልጆች ከዚህም በኋላ ይኸው ማህበሩን በማገዝ እንድትተባበሩ እኔም ደግሞ እንግዲህ ከዚህ ጀምሮ ደግሞ በፊት የጀመርኩት ነገር ነበረ ከጣሊያን ሰፈር ልጆች ጋር አብሮ መስራት። አሁን ደግሞ በማስቀጠል እኔም ልመዝገብና ከበረከቱ ልቋደስ እንግዲህ ተራው እንዲደርሰኝ ማለት ነው። ቀን ይያዝልኝ ለማለት ለማብላት ምግብ ለማብላት እኔም ቀን ይያዝልኝ። እንግዲህ ደግሞ በእኛ ቤተሰብ ስም በወይዘሮ ጀማነሽ ገብረ ሚካኤል ስም እዚህ ምገባ እንዲደረግ ቀን ይያዝልኝና ብቅ ብዬ እንዳበላ ይፈቀድልኝ።
ይቻላል። እኛ ጋር የሚመጣ ሰው በሙላ
ፈቅደልኛል። በተረፈ ግን ያኛውን ቤት አብረን እናይና መልእክቱን ለሚመለከታቸው ሰዎች ይሄን ዝግጅት አየር ላይ ስናውል የሚመለከታቸው ሰዎች እንዲያዩት ጣሊያን ሰፈር ውስጥ እየተደረገ ያለው። ክብርት ከንቲባ፣ በዚህ አጋጣሚ የጣሊያን ሰፈርን የአብሮ አደግ ማህበር እውቅና ስለሰጡልን እጅግ አድርገን እጅግ አድርገን እናመሰግናለን። እንግዲህ ይሄ ማህበር ደግሞ ከፍ ብሎ ብዙዎችን የሚመግብ ጣቢያ እንዲሆን፣ ብዙዎችን የሚመግብ ማህበር እንዲሆን ደግሞ ቀጣዩን ነገር እንደሚያግዙን እንደሚረዱን ተስፋ እናደርጋለን። ክብርት ከንቲባ ወይዘሮ አዳነች አቤቤ እየሰሩ ያሉትንም ነገር እጅግ አድርገን እናደንቃለን፣ እናከብሮታለን። መልካም ቀን ይሆንልን። ተመልካቾቻችን፣ ይሄ ፊት ለፊት የምትመለከቱት ቤት ለጣሊያን ሰፈር ማህበር እንግዲህ ወረዳው ያስረከበው ቤት ነው። እንግዲህ ይህን ቤት ማደስ ግድ ይለናል። ይህን ቤት አድሰን እነዚህን እየተመገቡ ያሉትን በቋሚነት ለመመገብና ተጨማሪ ሰዎች ለመጨመር ነው። እባካችሁ ይሄ ጉዳይ የሚመለከታችሁ ሰዎች በሙሉ ተባብረን ፈቃዱን እንጨርስና እንድናድስ በአክብሮት እንጠይቃለን። መልካም ጊዜ ይሁንላችሁ። ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ ጣሊያን ሰፈር ከመባሉ በፊት ይሄ ሰፈር ደጃች ነሲቡ ሰፈር ነበር የሚባለው።
ይኸውና እንግዲህ ይሄ የምናየው መኖሪያ ቤታቸው ነው። ከዚህ ጀምሮ እዛ ድረስ ደጃች ነሲቡ ይህን ሰፈር በመቆርቆር ይታወቃሉ። ለሀገርም ባለውለታ ሰው ናቸው። እሳቸው ይህንን ሰፈር ቆርቁሮ እያስተዳደሩ እያሉ ነው የሁለተኛው የጣሊያን ወረራ የሚባለው በ1928 ጣሊያን አዲስ አበባን ሲቆጣጠር፣ ያው ቅድም ስናነሳ እንደነበረው ጣሊያኖች ፈረሶቻቸውን ወደዚህ ሰፈር ይዘው ስለሚመጡ ጣሊያን ሰፈር ተብሏል።
ካነሳ አይቀር የመጀመሪያው እዚህ ሙዝን በዘመናዊ መንገድ እንዲበስል ተደርጎ ለገበያ የሚወጣ እዚህ አካባቢ ነው፣ ሞንትራሌ።
ሞንትራሌ ደግሞ ለጠቅላላ የፍራፍሬ ምርቶች ለአዲስ አበባ በጠቅላላ ደግሞ ይከፋፈል የነበረው እዚሁ ነው።
ከታሜ ጋር እንሂድ።
ስለ ጌታቸው ካሳና እዚህ አካባቢ ስለነበሩ የጥበብ ሰዎች።
አዎ፣ ጌታቸው ካሳ እንግዲህ በቅርብ ነው በህይወት ያለፈው። በጣም አዲስ አበባ የሚለው ዘፈኑ በጣም ይመረጣል። በጣም ደስ ከሚለኝ የጌታቸው ታሪኮች አባቱ ጌታቸው አይደለም ስማቸው፣ ነገራችን ላይ ሰላም እዚህ ነው ሰፈራቸው። ስማቸውን ይቅርታ ጠይቃለሁ፣ ግን ዘፈን እንዲዘፍን አይፈልጉም ነበር። ስለዚህ ከሱ ከዚህ ጋር እየተንደረደረች ወደ ሶልኩኩ ሙዚቃ ቤት ወደ ሀብተ ጊዮርጊስ ድልድይ ትወስዳለች። እዛ ሄዶ ሙዚቃ ሊሰራ ተስማምቶ ሲመጣ እዘፍናለሁ ብሎ ሲቆርጥ ከቤት አባረሩት። እሱም ብቻ አይደለም፣ ስሜን እንዳታነሳ፣
በእኔ እንዳትጠራ፣
ጭራሽ ከስምህ ጋር አንተ ዘፋኝ ሆነ ስሜን ስምህ ላይ እንዳላገኘው ስለተባለ ጨነቀው ጌታቸው። በጣም ደስ የሚለው ታሪኩን ማግኘት ይቻላል፣ ተናግሮታል። እሱም ለሚዲያ አብረው አንድ ጓደኛ ነበረችው እና በጣም ከፍቶት ጌቹ ግራ አጋባኝ፣ ምንድን ነው ሲል አባቴ በስምህ አትጠራልኝ፣ አባት ሳይኖረኝ እንዴት ነው ዘፈን ካሴት ማውጣት የምችለው ሲል ልጅቷ አባቷ ካሳ ነበር ስሟ። ታዲያ ምን ችግር አለ የኔን አባት ተካፍለን ለምን ትፈቅጂልኛለሽ አላት። ልክ እሷ እንደምትፈቅድ አዎ በቃ አዎ ትችላለህ፣ በቃ ጌታቸው ካሳ ብሎ እሱ ነው እንግዲህ ታላቁን የትዝታ ሙዚቀኛ አዲስ አበባ የተጫወተው።
ምንም ቀጠለ።
ሌላው ግን ግርማ በየነ፣ እውነቴን ነው የምነግርህ። እኔ በቃ ግርማ በየነ እዚህ ሰፈር አሁን በህይወት አለ። ትልቅ ሰው ነው፣ አንጋፋ ነው።
አንጋፋ ድምፅ።
አንጋፋ ነው።
ድምፃዊ ብቻ አይደለም። አለማየሁ እሸቴን አብዛኛዎቹን ዘፈኖች compose ያደረገ ያቀናበረ፣ ራሱ የሰራቸው ዘፈኖች እጅግ የሚገርሙ በማቀናበር ከሙላቱ አስታጥቄ በፊት የነበሩ ዘመናዊ ዘፈኖችን ብታይ የግርማ በየነ ናቸው አብዛኛዎቹ ዜማዎቹ። የራሱ የህይወት ታሪኩ ደግሞ እንደሚታወቀው ጋሽ ግርማ ፍቅረኛ ነበረችው አብረው የምትኖር። እሷ ካለፈች በኋላ ለ40 ዓመት በሚሆን እድሜ እሷን ብቻ እያሰበ የሰራቸው ውስን የተጫወታቸው ዘፈኖች ለእሷ ፍቅር ብቻ የተዘፈኑ ናቸው።
ይገርማል።
እስከ ዛሬ ለእሷ ነው የሚዘፍነው። ሌላ girlfriend ኖሮት አያውቅም፣ አግብቶ አያውቅም። ለእሷ ፍቅር ታምኖ የሚኖር በፈረንሳይ ሀገር በመንገድ ስም የተሰየመለት ግርማ በየነ የሚባል መንገድ ያለው ሰው።
ይሄ ሰውዬ ትውልዱ የት ነው?
የጣሊያን ሰፈር ይኸው ግርማ በየነና ጌታቸው ካሳ ጎረቤት ለጎረቤት ናቸው።
ጣሊያን ሰፈር።
ይገርማል።
ግን ራሱ ጣሊያን ሰፈር ልጆች እናውቀዋለን ጋሽ ግርማ።
የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ታምሩ ብርሃኑ ቲዩብን ነው። ጣሊያን ሰፈር ታሪኩ ተዝቆ አያልቅ። ለምሳሌ እዚህ ከኔ በስተጀርባ እንኳን የነበሩ እውቁ ግራዝማች ዘውዴ የተባሉት የወይዘሮ ወርቅነሽ ኃይሌ ባለቤት ናቸው። ግራዝማች ዘውዴ ባለቤት ቤት ነው። በነገራችን ላይ በዚህ አጋጣሚ የአክስቴ ቤት ነው። እንግዲህ ምን ትሆኑ ጓደኞቼ፣ ምን ትሆኑ? እኚህ ያውላችሁ ግራዝማች ዘውዴ የአክስቴ ባለቤት ነበሩና በዚህ አጋጣሚ እንድታውቁ ነው። እንዲሁ ለብሽሽቅ ለጨዋታ የምንጨዋተው ጨዋታ ስለሆነ ይሄን ከቁም ነገር አትጻፉብኝ። ሌላ ግን ሌላ አምባሳደር እዚህ ሰፈር አሉ። የትውልድ ሰፈራቸው እዚህ የሆኑ አምባሳደር አሉ።
አምባሳደር ነጋሽ ክብረት ይባላሉ።
አዎ።
አምባሳደር ነጋሽ ክብረት ማለት ደግሞ በእርግጠኝነት ከ7 በላይ ሀገራት የኢትዮጵያ ኤምባሲ ባለሙሉ ስልጣን አምባሳደር ሆነው ሀገራቸውን አገልግለዋል። ቀደም ባለው ጊዜ ደግሞ የውጭ ጉዳይ ሚኒስትር ዴኤታ ሆኖ ከአቶ ስዩም መስፍን ጋር በነበረ ጊዜ ያኔም ሰርተዋል።
ከታሜ ጋር እንሂድ።
ተመልካቾቻችን አሁን እንግዲህ ይህን ሁሉ እያየን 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 ደግሞ አሁን እዚህ ጋር ደርሰናል። አሁን የምናሳያችሁ ደግሞ የጌታቸው ካሳ የአንጋፋው ድምፃዊ ጌታቸው ካሳ መኖሪያ ቤት የተወለደበት ያደገበት እሱ ቤት ነው፣ ጣሊያን ሰፈር።
መኖሪያ ቤት። አሁን ግን ያው ሆኗል ቤቱ እንግዲህ ማስታወሻ ነው፣ ትዝታ።
ትዝታ ነው።
ይሄ ደግሞ የግርማ በየነ የተወለደበት የኖረበት ያደገበት ቤት ነው።
ያደገበት እትብቱ የተቀበረበት
ይሄን ይመስላል ጣሊያን ሰፈር። አሁን ስምንተኛው መውጫ ደግሞ ይሄን ይመስላል።
እንሄዳለን። በዚህ ነው።
ይህን ዝግጅት እየቀረጸልን ያለው በዚህ አጋጣሚ ታዋቂው የካሜራ ባለሙያ እናንተ በቲክቶክ በአብዛኛው የምታውቁት ፓፓራዚ ከሪም ነው። ከሪም እንወድሃለን። አሁን ያለነው የጣሊያን ሰፈር የመውጫ በር 8 ኒያላ ዳቦ ጋን ያለ ነው።
ኒያላ ዳቦ ኒያላ ዳቦ
ኒያላ ዳቦ ጋን ያለ ነው።
የብር 10 ዳቦ የገዛንበት ታሜ ትዝ አይልም እንዴ? ኒያላ ዳቦ
አዎ ከዚህ ተልከን ያልገዛ ነው አለ እንዴ? ከዚህ ከፊት ለፊታችን ቅድም ያልነው ጅንአድ አለ፣ የቀድሞ ቢስ።
ቢስ።
ይሄኛው ስምንተኛው የጣሊያን ሰፈር መግቢያ መውጫ በር ነው። እዚህ ጋር ደግሞ አሁን መብራቱ ተነስቷል እንጂ ቢስ መብራት እየተባለ ይታወቅ ነበር። ሌላኛውን የጣሊያን ሰፈር መግቢያን ጎብኝ እስቲ።
እንጎበኛለን።
የተወደዳችሁ ተመልካቾቻችን፣ ሌላ ደግሞ እውቅ ተዋናይ ያፈራበትን ሰፈር ዶሮ ተራ።
ዶሮ ተራ ይባላል።
አሁን የሀገር ፍቅርን መድረክ የተቆጣጠረው
ህጻናትና ወጣቶችን ያቀን ነው። ብዙ ፊልሞች ላይ አሁን ደግሞ ቤርሙዳ የሚለው ቲያትር ላይ የሚገርም ያን ወታደር ደምሴ በየነ።
እኔም ፊልም ላይ ተውኗል።
አዎ።
ደምሴ በየነ የጥበበኞች መንደር ብንላት፣
የምሁሮች መንደር ብንላት፣ መንደር ብንላት
የእግር ኳስ ተጫዋቾች ሰፈር ብንላት ያንሳታል። ደርዬ እስኪ ስንተኛ መግቢያችን ነው?
10ኛ የጣሊያን ሰፈር መግቢያ በር። ይሄ ደግሞ ልዩ በር ነው፣ ኢኮኖሚ በር ነው የምለው።
ጥንቅቅ።
እስካሁን ኒያላ በር ብለናል፣ ቢስ ብለናል አይደል?
አዎ
ይሄ የኢኮኖሚ በር ነው። ለምንድን ነው ይሄ? አትክልት ተራውን በየከተማው ዳር ዳር ተመስርቷል።
አዎ፣
ያኔ ግን ብቸኛው ለአዲስ አበባ አትክልትና ፍራፍሬ የሚያቀርበው አትክልት ተራ ነው።
ይሄ ነበር አይደል? አዎ አዎ።
አሁን ህንፃ ሆኗል። ራሱ የአትክልት ተራ ነጋዴዎች ናቸው ይሄን አክሲዮን መስርተው ይሄን ፎቅ የሰሩ።
በነገራችን ላይ ብዙ ጊዜ ብየው ሊሆን ይችላል እማዬ አማርኛ፣ አፋን ኦሮሞ፣ ጣሊያንኛ፣ አረብኛ fluent ነበር። ጥንቅቅ አድርጋ ትናገር። ትግርኛና ሶማሊኛ ደግሞ አትታማም።
ሰፈሩም ደግሞ ሰፈሩም
አየው አሁን ቅድም እቴቴን አይተሃል። የሚናገሩት ትግርኛ ቋንቋ ነው።
ትግርኛ ነው።
ምንም አያልፋትም።
ምንም
ኖሮ አብረው ገብቶሃል። እና እንደዚህ ነው የሚኖረው።
ከታሜ ጋር እንሂድ።
ግን አሁን ደግሞ ሌላ ትልቅ ባለሙያ ልናነሳ ነው። እዚሁ ጣሊያን ሰፈር ውስጥ የሚገኝ የ07 አዳራሽ ቅድም ደርዬ እንዳብራራው father እዚህ በጣም ብዙ ተዋናዮች ያፈራበት ግቢ ነው።
ያ
ሌላው ግን እንግዲህ ብዙ ብዙ ሳታገለግለን ከዚህ ዓለም በሞት የተለየችው አርቲስት አሰገደች ወርቅነህ አዲስ አበባ ቲያትርና ባህል አዳራሽ የነበረች ምርጥ ተዋናይት ናት። አርቲስት አሰገደች ወርቅነህ እዚህ ግቢ ውስጥ ነው የኖረችው።
ሰገደች ወርቅነህ የነበረችው ህይወቷ የሚያለፈው
አዳራሽ ግቢ በመባል ይታወቃል።
እዚህ ነው አዳራሽ ግቢ በመባል ይታወቃል። ቅድም በታሪክ ያስታወስናችሁ በጣሊያን ሰፈር ውስጥ የአብዮት ጥበቃ ሊቀመንበር ብዙ የተናገሩት ነገር የሚባልላቸው አሊ ጁሃርም እዚህ ነበሩ ግቢያቸው።
ያወራ ነው።
እኔ በጣም ይገርመኛል እኮ ይሄ ግቢ።
እንዴ
ትንሽ ደግሞ ይቅር እሱኛው ታሪክ።
አዎ አዎ አዎ
አዎ እናዝናለና፣ ስለዚህ ደስታ ደስታውን እናንሳ።
ደስታው
ተመልካቾቻችን ይሄ ደግሞ የጣሊያን ሰፈር 11ኛው በር ነው። ወደዚህ በስተቀኝ የምታዩት የኢትዮጵያ ሬዲዮ አገልግሎት የነበረበት ነው። ደግሞ የምታዩት ስቱዲዮ የኢትዮጵያ ቴሌቪዥን የተለያዩ ሙዚቃዎችና ዝግጅቶች የሚቀረጹበት የመጀመሪያው የቴሌቪዥን ስቱዲዮ ነው። ብፁዕ አቡነ ጴጥሮስ ጳጳስ ዘምስራቀ ኢትዮጵያ በጀግንነት የወደቁ ጳጳስ፣ ለሀገራቸው ክብር የተሰው ጳጳስ የምትለን ነገር አለ ደርዬ ስለ አቡነ ጴጥሮስ?
አዎ፣ እንግዲህ ኢትዮጵያ ሀገራችንን የኢጣሊያ ወራሪ ሰራዊት ለሁለተኛ ጊዜ ባድዋ አሸንፈ ነው አቅምሰ ነው ተመልሶ ነበረ። በሁለተኛው ግን የጦር ጀት ይዞ መጥቶ በወቅቱ ግርማዊ ቀዳማዊ ኃይለ ሥላሴ በጄኔቫ ሄደው ሲናገሩ መዋጋት እኮ የትኛውም ሀገር ይዋጋል፣ ስለተዋጋን ቅር አይለንም። ነገር ግን የማናውቀውን ነገር በአየር ላይ አምጥተው እኛ መከላከያውን እንኳን እንድንገዛ ሳያደርጉ እንደ ተደብቀው እንደ ፈሪ ስለወጉን እጅጉን አዝነናል ብለው ነው የተናገሩት። ስለወረረችን ጣሊያን አንድም ቀን complain አድርገን አናውቅም። መዋጋት ግን የነበረብን conventional የሆነ ጦርነት፣ የዓለም አቀፍ የጦርነት ስምምነት በሚፈቅደው መሰረት። ምክንያቱም አንተ ጦር የምትተኩሰው መሳሪያ ሲሰጥ ለዛኛው ደግሞ የሚከላከልበት ይሰጠዋል። የጦርነት ህግ ነው። ያም ሆነ ግን ጣሊያን እፍርታም ስለነበረችና አውሮፓውያንም ኢትዮጵያን ለማስወረርና የአድዋን ቂማቸውን መበቀል ስለፈለጉ በግፍ መንገድ አዲስ አበባ መግባት ችለው ነበር። ግራዚያኒም እዚህ ማስተዳደር ጀምሯል። ነገር ግን አባቶቻችን ጀግኖቹ በየዱሩ፣ በየጫካው፣ በየምኑ፣ በየወንዙ እየተደበቁ ኢትዮጵያ ኢትዮጵያ ተገዢ አይደለችም ለማለት በየቀኑ ማታ እየወጡ የጣሊያንን ባንዲራ እያወረዱ የኢትዮጵያን ባንዲራ እየሰቀሉ ኢትዮጵያ ዛሬ ድረስ አልተገዛችም።
አላቋረጡም። አላቋረጡም።
አሁን አንዳንድ ሰው ግራ ስለሚጋባ ነው። 5 ዓመት ጣሊያን እዚህ ከመጣ እንዴት አልተገዛንም የሚል ሰው አለ። ያልተገዛ ነው በጀግኖች አባቶቻችን ውሳኔ ምክንያት ነው። በየጫካው ይገባሉ፣ ባንዲራቸውን የጣሊያንን ያወርዳሉ፣ ከዚያ ኢትዮጵያን ይሰቅላሉ። ከነዚህ ሰማዕታት የሃይማኖት ደግሞ አባቶች መካከል ብፁዕ አቡነ ጴጥሮስ የምስራቅ ኢትዮጵያ ጳጳስ፣ እሳቸውን ጣሊያን የፈለገው ህዝቡ ለሃይማኖቱ ለሃይማኖት አባቶቹ ተገዢና ታማኝ ስለነበረ እርሶ ይውጡና ለጣሊያን ተገዙ ንጉሳችሁም የለም ብለው ህዝቡን ያረጋጉልን ነው የተባሉት። ይህንን ደግሞ ሲሰበኩ ሲያሰቃዩቸው ብዙ ቀናት በእስር ቤት ካሳለፉ በኋላ ወጋየሁ ንጋቱ ተጫውቶታል። ያንቺ ባልደረባ አብራር አብዶን በደንብ አድርጎ ተጫውቶታል አቡነ ጴጥሮስን።
ጴጥሮስን።
ይሄ ታሪክ የተፈጸመው እሳቸው ይሄን ከሰሙ በኋላ ይሄ ገበያ ቦታ ነበረ በወቅቱ። ስለዚህ ወደዚህ ቦታ ይዘዋቸው መጡ። ህዝቡን ሰበሰቡላቸው። የአዲስ አበባ ህዝብ እዚህ ተሰበሰበ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ከባረኩ በኋላ የኢትዮጵያ ህዝብ እንኳን አንተ አይደለም ልጅ የልጅ ልጅ ለጣሊያን ከተገዛ ጥቁር ውሻ ውረድ ውለድ፣ እቺ ምድርም የተረገመች ትሁን፣ ታግለ መስዋዕትነት ከፍለ አገርን ነፃ አውጥተ ለልጆች አስረክብ። ይኸው ዛሬ ታምሩ ደረጀ ፍሬዎት የተባልነው ጁሴፔ ማንጄፔ ካምፔምፔ ያልተባልነው በጣሊያን ቋንቋ ማንናገረው ቋንቋ እየመዘዝን ያንተ ቋንቋ የዛ ቋንቋ የምንባባለው አባቶቻችን ዋጋ ከፍሎ በሰጡን ነፃነት ምክንያት ነው። ስለዚህ ደግሞ አሁን ከጊዜ በኋላ ዛሬ ለታምሩ ቲዩብ ጋብዞን እዚህ ስንመጣ ደግሞ እቺ ብረት ተሰርታ ዳዊት አባተ አስፋው ይመስለኛል ያሰራው መጸዳጃ እንዲሆን አንዳንድ ሰዎች ቦታ ሳያውቋት ምን እንደሆነ ሳያውቁ ይጸዳዱባታል። የማይሆን ነገር ይደረግ ነበር። አሁን ግን ከዛ ለመጠበቅ ይሄን ያደረገ ማንንም ሳያማክር ይሄንን ተጽፎ ዛሬ ነው ያየነው።
ተከብራለች። አሁን በጣም።
ላደረገው ሰው ምስጋና በጣም ማቅረብ ፈልጋለሁ። አቶ ዳዊት አስፋው እዚህ ነው ስሙን ያየነው። ደስ የሚል ነገር ነውና
Yeah.
ተመልካቾቻችን ደረጀ ፍቅሩን ከልብ ነው የማመሰግነው። ለምን ስለ ጣሊያን ሰፈርና ያው ስለ ኢትዮጵያ ጥንቅቅ ያለ ታሪክ እየነገረን ነው። በዚህ አጋጣሚ ልናገር የምፈልገው ነገር ቢኖር ኢትዮጵያና ጣሊያን ያን ያህል ጦርነት እንኳን አድርገው ከዚያ በኋላ ግን በቀጣዩ ትውልድ ተስማምተው ተፋቅረው አሁን ኢትዮጵያውያን ወደ ጣሊያን ሄደው በስደት የሚኖሩበት፣ ጣሊያኖች ደግሞ እኛ ሀገር ገብተው የሚሰሩበት ሆኗል። እኛስ እርስ በርስ ጦር መማዘዝ መቼ ነው የሚበቃን? መቼ ነው አብረን የምንኖረው?
በጣም የሚደንቃችሁ ነገር ግን በጣም የብዙ ሀገራት ኤምባሲና ቆንስላ በአዲስ አበባ እንዳለ እናውቃለን።
በደንብ።
የመጀመሪያው ቆንስላና ኤምባሲ የወጋችን የጣሊያን።
የጣሊያን
የጣሊያን፣ አዎ።
ስለዚህ መዋጋትና ይቅር መባባል አዲስ ፋሽን ሳይሆን አባቶቻችን የኖሩበት ስለሆነ ይቅር እንባባል።
እንባባል፣ ይቅር እንባባል።
ይቅር እንባባል። ተመልካቾቼ አሁንም ያለነው ደግሞ ሌላኛው የጣሊያን ሰፈር መግቢያ ነው። ይሄ ግን በኢትዮጵያ ታሪክ ለየት ያለ ቦታ አለው ይሄኛው መግቢያ በር። ምክንያቱም ሰባራ ባቡር ነው የሚባለው። የሰባራ ባቡር መግቢያው ወደ ጣሊያን ሰፈር ይሄ ነው።
ሰባራ ባቡር ለምን ተባለ? ሰባራ ባቡር ማለት ባቡር አይደለም። ያኔ ተሽከርካሪ ነው፣ መኪና ነው ባቡር ይባል የነበረው። ስለዚህ ሰባራ ባቡር ይሄ ነው።
መንገዱ ሲሰራ መጥቶ ረጅም ጊዜ በጣም ብዙ የሰው ኃይል ነበር የፈጀው ጥርጊያውን ለመስራት። መጥቶ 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 የመጀመሪያው ዙር በጣም ረጅም ርቀት ስለነበረ እዚህ ጋር ሲደርስ ቆመ። ከዚህ በኋላ የነበረው አቡነ ጴጥሮስ ወደ ተሰውበት ገበያ ስለሚወስድ እስከ ገበያው ይምጣና ቀጣዩን በሌላ ጊዜ እንሰራለን ብለው እዚህ ስላቋረጡት የባቡሩ መንገድ ተሰበረ ለዘለቄታው ሳይሄድ ከሚል መነሻ መላምት አሉ።
ያስኬዳል፣ ያስኬዳል፣ ያስኬዳል።
ስለዚህ ከሁለት አንዱ ምክንያት ሰባራ ባቡር ተብሏል። ይሄ እንግዲህ ወደ ጣሊያን ሰፈር የሚያስገባ ሌላኛው በር ነው።
በር ነው።
ነገር ግን ሌላ ታሪካዊ ነገርም አለው። ይሄ በር ልክ ሌሎቹ በሮች በአንዱ በር ስንወጣ ጅናድን፣ በአንዱ በር ስንወጣ ቢስ መብራትን፣ በአንዱ በር ስንወጣ አትክልት ተራን፣ በአንዱ ያላገኘነው ጎረቤት የለም። ይሄ በር ግን ከሁሉም ይለያል።
የገዳም ሰፈር።
አንደኛው የገዳም ሰፈር ነው። በኋላ ካሜራችን ይለዋል ጊዮርጊስ ይወስዳል።
ሁለተኛው ወደ ቅዱስ ጊዮርጊስ ቤተክርስቲያን
ነገር ግን ዋነኛው ግን በኢትዮጵያ ታሪክ ውስጥ የታህሳስ ግርግር እየተባለ የሚጠቀሰው የግርማሜ ንዋይና የመንግስቱ ንዋይ የመፈንቅለ መንግስት ታሪክ፣ የዛ ታሪክ ዋና ባለ ታሪኮች የአለቃ ግርማሜ ልጆች፣ የአለቃ ግርማሜ ቤት ያውል ከዛ
ልትሄድ ነው ወደ ገዳም ሰፈር ታሪክ ልትገባ?
አልገባም። ግን የዚህ የመውጫ አጎራባቻችን ግን መፈንቅለ መንግስቱን ያደረጉትም ወንድማማቾች ግርማሜ ንዋይና መንግስቱ ንዋይ የአባታቸው የአለቃ ንዋይ ቤት ፊት ለፊት የምታይበት፣ በዚህ በወጣ ቁጥር ይህን ታሪክ የምትሰራበት፣ የምታይበት፣ የምትማርበት።
ወደ ገዳም ሰፈር ታሪክ እንዳትገባ። እሺ፣ እንደሱ በለኝ። ደህና ናችሁ?
ሰላም።
አለን። በነገራችን ላይ ጣሊያን ሰፈር ሌላም መግቢያዎች አሏት። እኛ ግን እንግዲህ ጥንቅቅ አድርገን የሰራ ነው እዚህ ድረስ ነው። ገና ታሪኳ ቢዘረዘር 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 አያልቅ። ፍሬውት ፍሬቻ ስራው ኖሮባት ሄደች። ረዥም ጊዜዋን አብራ ሰጥታናለች። በጣም በጣም እናመሰግንሻለን፣ እንወድሻለን። አንቺ የሀገር ፍቅር ፈርጥ። መልካም ቀን ይሁንላችሁ። ስለ ጣሊያን ሰፈር ገና ብዙ እንጨዋወታለን። ደስ የሚሉ ነገሮች አሉን። እስኪ ጓደኛዬ እንዳመሰግነው ፍቀዱልኝ። ደራሲ፣ ዳይሬክተርና ተዋናይ ደረጀ ፍቅሩ፣ ይሄ ሁሉ ጊዜህን ሰጥተህ ስለ ተወለድክባት ሰፈር እና እስኪ ታሪክ ንገረን። ጥናት ያጠናኸዋል፣ ለህትመት እየተዘጋጀ ያለ ጥናት ያጠናኸዋልና እስኪ እባክህ ታሪኳን ከኔ የበለጠ ታውቃለህና እባክህ አውራኝ ስልህ በልበ ሙሉነት ደስ እያለኝ ታምሩ ብለህ ቀጠሮህን ትተህ፣ አዳማ የምትሄድበትን ቀጠሮህን ትተህ ዛሬ ጊዜህን ስለሰጠኝ ደርዬ በጣም አመሰግናለሁ።
ግዴታችን።
ለዛሬ ግን ይህችን ታሪካዊት መንደር በዚህ አስታውሰናታልና እናመሰግናለን። እግዚአብሔር ያክብርልን። መልካም ጊዜ ይሁንላችሁ።
ቻው።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።